السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله። እሺ፣ ዛሬ የምንነሳበት የሒስኑል ሙስሊም ኪታብ ደርስ الدعاء عند إفطار الصائم፣ ጾመኛ የሆነ ሰው በሚያፈጥር ጊዜ የሚያደርገውን ዱዓ የሚመለከት ነው። 68ኛ ርዕስ ወይም 176ኛ ሐዲስ የቁጥር ልዩነት ከሌለ። ذهب الظمأ وابتلت العروق وثبت الأجر إن شاء الله። ሐዲሱን ያስተላለፉት ዓብዱላህ ብን ዑመር ናቸው ረዲየላሁ ዐንሁማ። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። ኢዛ አፍጠረ በሚያፈጥሩ ጊዜ፣ ኢዛ አፍጠረ ካነ ኢዛ አፍጠረ ምን ይጠቁመናል? ይሄ ነገር ተደጋጋሚ እንደነበረ ይጠቁመናል። በተደጋጋሚ የሚፈጸም እንደነበር። ذهب الظمأ ጥሙ ተወገደ፣ ذهب ተወገደ፣ الظمأ የውሃ ጥም ማለት ነው። ጥሙ ተወገደ። ወብተለት العروق ደም ስሮች ረጠቡ። ምክንያት በጥም ምክንያት የሰውነታችን የውሃ መጠን ስለሚቀንስ የተከሰተው ከተፈጠረ በኋላ ይሄ ነገር ተወግዷል። ወተበተ الأجر ኢንሻአላህ አጅሩም ተረጋግጧል በአላህ ፍቃድ የሚል ነው። በመጀመሪያ ሐዲሱን በተመለከተ ከፊል ዓሊሞች ضعيف ብለውታል። ሸይኹ አልአልባኒ ረሂመሁላህ ሐሰን ብለውታል። ሸይኹ አልአልባኒ ረሂመሁላህ ሐሰን ብለውታል። ኢንሻአላህ የሚለው ምንድነው የተፈለገው? ጾመኛ ሆኖ ጾሞ ውሎ በሚፈጽማቸው የተለያዩ ወንጀሎች፣ ክፍተቶች የተነሳ የጾሙን ዋጋ የማያገኝ ብዙ ይኖራል። የጾሙን፣ የልፋቱን፣ የጥማቱን፣ የመራቡን ዋጋ የማያገኝ የልፋቱን የማያገኝ ብዙ ስለሚኖር እርግጠኛ አይኮንም፣ የሚፈጠር ማጓደል ይኖራል። ስለዚህ ኢንሻአላህ የተባለው ይህን ነገር ቁርጥ አድርገን ስለማናውቀው በአላህ ፍቃድ ተስፋ ይኖርናል ይቀበልናል ብለን ይህን ለመጠቆም ነው። ስለዚህ ذهب الظمأ وابتلت العروق وثبت الأجر إن شاء الله። መልእክተኛው ሰለላሁ ዐለይሂ ወሰለም رب صائم ليس له من صيامه إلا الجوع ይላሉ። ስንት ጾመኛ አለ ከጾሙ ረሃብ እንጂ ሌላ የሌለው የሆነ፣ ከጾሙ ረሃብ እንጂ ጥማት እንጂ ሌላ የሌለው የሆነ ስንት ጾመኛ አለ ብለዋል። ጾም ከፊታችን ተቃርቧል፣ እየመጣ ነው። ለጾም ብዙ ሰዎች ከምግብ ጋር የተያያዘ ዝግጅት ነው የሚያደርጉት፣ ወይም ከመስጂድ ጋር የተያያዘ ዝግጅት ነው የሚያደርጉት። የጾም ዓላማው ምን እንደሆነ ይታወቃል። ምንድነው? ኩቲበ ዐለይኩም الصيام كما كتب على الذين من قبلكم لعلكم تتقون፣ አላህን እንድትፈሩ ነው የተባለው። ለተቅዋ የሚያዘጋጀንን ነገር ከወዲሁ ስንቅ መያዝ ያስፈልጋል። ስለ ጾም ጾማችንን የሚያጎድሉት ምንድናቸው እንድንጠነቀቅ፣ ጾም አፍራሽ ነገሮች ምንድናቸው፣ ቤተሰባችን ጋር ጾም የሚከብዳቸው የሚያስቸግራቸው አሉ ወይ፣ ሊኖረን የሚገባ ጥንቃቄ ምንድነው? ጊዜው ትልቅ የአጅር አዝመራ ሰብል የሚሰበሰብበት ጊዜ ነው። ለዚያ እንዴት ነው በበለጠ ሁኔታ የምጠቀመው? የተለያዩ ዝግጅቶች መዘጋጀት ያስፈልጋል። ከነዚህ ዝግጅቶች አንዱ የተቅዋ ዝግጅት፣ የዕልም ዝግጅት፣ የግንዛቤ ስንቅ ነውና በዚያ ላይ መዘጋጀት ያስፈልጋል ማለት ነው። አላሁመ ቀጣዩ ደግሞ اللهم إني أسألك برحمتك التي وسعت كل شيء أن تغفر لي። ይህንን ሸይኹ አልአልባኒ ረሂመሁላህ ضعيف ደካማ ነው ብለዋል። اللهم يا الله፣ አላህ ሆይ أسألك برحمتك በእዝነትህ እማጸናሃለሁ እለምንሃለሁ፣ በእዝነትህ التي وسعت كل شيء ሁሉን ነገር የሰፋች የበለጠች በሆነች እዝነትህ أن تغفر لي ተወሱል ነው ያለው በዚህ ውስጥ፣ أن تغفر لي ምህረትን እንድትሰጠኝ እለምንሃለሁ። طيب ቀጣዩ ደግሞ الدعاء قبل الطعام ከምግብ በፊት ሰዎች፣ ይሄ ከጾም ጋር ተገድቦ ሳይሆን አጠቃላይ ማለት ነው። ከምግብ በፊት የሚደረግ ዱዓ ወይም ዚክር ምን እንደሆነ የሚጠቁም ርዕስ ነው። إذا أكل أحدكم طعاما እናታችን ዓኢሻ ረዲየላሁ ዐንሃ ባስተላለፈችው ሐዲስ መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢዛ አከለ አሐዱኩም አንዳችሁ በሚመገብ ጊዜ፣ ኢዛ አራዳ አን ያእኩለ ማለት ነው። ሊመገብ ሲፈልግ ሲያስብ ሲዘጋጅ፣ ጣዓመን ምግብን ሊመገብ ሲዘጋጅ ፈልየቁል ይበል። ምንድነው ያለው እዚህ ውስጥ? አምር፣ አልአምሩ ዩፊዱ ልውጁብ ግዴታነትን ነው የሚጠቁመው። እስቲሕባብ ነው እዚህ ላይ የተፈለገው ቢባልም ሐዲሱ ቀጥታ መልእክቱ ምንድነው? ትዕዛዝ ነው ያለው። ትዕዛዝ ደግሞ ምንን ይጠቁማል? ውጁብን ይጠቁማል። ሷሪፍ እስከሌለ ድረስ ከግዴታነቱ አውርዶ አይ በዚህ ደረጃ የሚደርስ አይደለም የሚል መልእክት የሚያስተላልፍ ሌላ መልእክት ካላገኘን በስተቀር ትዕዛዝ ግዴታን ነው የሚያመላክተው። ይሄን ስሩ ካሉ መልእክተኛው ሰለላሁ ዐለይሂ ወሰለም ግዴታ ነው። ይሄን አትስሩ ክልከላ ነው። ሌላ ተጓዳኝ ወይም ቀራኢን መጥቶ ከዛ ለየት ባለ መልኩ ዝቅ ብሎ እንዲያዝ የሚያደርገው ነገር ካልመጣ በስተቀር ይሄ ነው። ይሄ ነገር አንዳንድ አንጃዎች አይመቻቸውም። ነቢዩ ሰለላሁ ዐለይሂ ወሰለም ጺማችሁን አሳድጉ ብለዋል። ስለዚህ ግዴታ ነው። ልብሳችሁን አሳጥሩ ብለዋል። እንዲህ አይነት ትዕዛዛት ሲነሱ አልአምሩ ላ ዩፊዱ ልውጁብ ይላሉ። ትዕዛዝ እኮ ግዴታነትን አያስይዝም ይላሉ። ትዕዛዝ ግዴታነትን ያስይዛል። ከዚህ ዝቅ የሚለው በሌሎች ተያያዥ መረጃዎች ነው። ሌሎች መረጃዎች ሲመጡ እንጂ አስል መነሻ ህጋችን ይሄ ነው። ይሄ የሸሪዓው ህግም ይሄ ነው። አቅላችንም ጋር ብናየው ይሄ ነው የሚፈለገው። ወላጅ ለልጁ ይሄን ነገር አድርግ ብሎ ካዘዘ በኋላ ከዛ ሳይፈጽም አገኘው። ለምንድን ነው ያልፈጸምከው? አልነገርኩህም? አይ እኔ እኮ ግዴታ አልመሰለኝም ነበር ቢለው ምንድን ነው የሚረዳው? ይሄ አቅል ጋር የማይሄድ ነገር ነው። ግዴታነትን አያስይዝም። ሼኹ አልአልባኒ ረሂመሁላህ አንድ ጣሊብ አልዕልም መጥቶ ምን አላቸው? ስራ ቦታዬ ላይ የስራ ኃላፊ የሆነ ቡድን ተከታይ ነውና አንዳንድ የሸሪዓ ትዕዛዞችን ሳነሳ አልአምሩ ላ ዩፊዱ ልውጁብ ይለኛል፣ ምን ልበለው አላቸው። አለቃህ ነው አይደል አሉት። አዎ። ያው አለቃ ከስር ያሉትን ያዛል። አዎ። ኃላፊነት ስራ ሲሰጥህ አትስራው አሉት። ዝም ብለው ሂድ። ለምን አልሰራህም ሲልህ አልአምሩ ላ ዩፊዱ ልውጁብ በለው አሉ። ያኔ ከልክ ይገባል ማለት ነው። እኔ እኮ ግዴታ እንደሆነ አላወኩም። ምክንያቱም ትዕዛዝ ግዴታነትን አያስይዝም አቅል ጋር የሚሄድ ስላልሆነ ማለት ነው። ጠይብ ወደዚሁ ስንመለስ ይህንንም ከግዴታነቱ የሚያወርድ ዝቅ የሚያደርግ ነገር ካላገኘን በስተቀር ሸሪዓዊ ትዕዛዛትን በግዴታነት ነው መረዳት ያለብን። ፈልየቁል ይመገባሉ ይበላሉ ነብዩ ሰለላሁ ዐለይሂ ወሰለም። ምግብ ከመመገቡ በፊት ይሄን ይበል፣ ቢስሚላህ ቢስሚላህ ይበል። ፈኢን ነሲየ ፊ አወሊሂ በመጀመሪያው ላይ ከረሳ ፈልየቁል ይበል ቢስሚላሂ አወለሁ ወአኺረሁ ወይም ቢስሚላሂ ፊ አወሊሂ ወአኺሪሂ ይበል። በአላህ ስም መጀመሪያውም መጨረሻውም በአላህ ስም። ስለዚህ አላህ በረካ እንዲያደርግበት ማለት ነው። ፈኢን ነሲየ ፊ አወሊሂ ቢስሚላህ የሚለው ላይ ፈልየቁል ቢስሚላህ ቢስሚላሂ الرحمن الرحيم የሚለው አንዳንድ ዓሊሞች የተናገሩት ከመሆኑም ጋር ሼኹ አልአልባኒ ረሂመሁላህ ሌሎችም ተጨማሪ የለም። መልእክተኛው ሰለላሁ ዐለይሂ ወሰለም ያስተማሩት በዚህ መልኩ ነው። ቢስሚላህ ይበል ነው ያሉት። ስለዚህ እዚሁ ላይ መቆጠብ ይኖርብናል፣ መጨመር የለብንም ይላሉ። ቢስሚላህ ብቻ በቂ ነው። ሌላ ቦታ ላይ ያ ጉላም ሰሚላህ፣ ዑመር ብን አቢ ሰለማ ልጅ እያለሁኝ ከእሳቸው ጋር እየተመገብኩ እጄ የማዕዱ ዙሪያ ተዞር ነበር፣ እዛም እዚህም እየደረስኩ ስለነበር ምን አሉኝ? በመጀመሪያ ቢስሚላህ በል፣ ከዛ ከፊትህ ካለው ብላ ብለው ሲናገሩ ሰሚላህ የአላህን ስም አውሳ ነው ያሉት። ስለዚህ አላህን ስም ማውሳት ቢስሚላህ ቢስሚላህ الرحمن الرحيم የሚለው ደግሞ አክመል ነው፣ ችግር የለውም፣ ሐዲሱ ገዳቢ አይደለም፣ ገደብ የለውም የሚል ያነሱ አሉ። ግን እዚህ ላይ የመጣው ሰሪሕ ነው አነጋገሩ። እዚህ ጋር የቀረበው ሐዲስ ምንድነው የሚለው? ቢስሚላህ ፈልየቁል ቢስሚላህ ቢስሚላህ ይበል ነው የተባለው። ስለዚህ መጨመር የለብንም። ሸሪዓዊ ማስረጃዎችን በልካቸው መረዳት ይኖርብናል። ምን ችግር አለው ማለት የለብንም። ምን ችግር አለው ማለት የለብንም። መልእክቱ ጤነኛ ከሆነ ምን ችግር አለው ማለት የለብንም። አብዱላህ እብን ዑመር ወይም እብን አባስ ከሁለት አንዳቸው፣ አፍወን እርግጠኛ አልሆንኩም ማናቸው እንደሆኑ። አንድ ሰው ሲያስነጥሰው ምንድነው የሚለው? አልሐምዱሊላህ አይደለ? አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አለ።
ሰላትና ሰላም ማውረድ ጥሩ ነው፣ ግን አልሐምዱሊላህ ብቻ በል። መልእክተኛው ሰለላሁ ዐለይሂ ወሰለም ቢፈልጉ ይጨምሩ ነበር፣ ጨምረው አልነገሩንም። ያስነጠሰው ሰው አልሐምዱሊላህ ይበል ነው ያሉት፣ እዚሁ ላይ ቆማል። በዚህ ዘመን ቢሆን እንዲህ አይነት ነገሮች ሲነሱ ተመልከቱ ደግሞ ሰላት አለ ነቢ የሚከለክሉ ሰዎች መጡ ነው የሚባለው። ከረሱል ሰለላሁ ዐለይሂ ወሰለም ያገኘናቸውን ነገሮች በልካቸው ልንረዳ ይገባል ማለት ነው። ጠይብ ወደ ቀጣዩ ስንገባ መን አጥዓመሁ አላህ አጣዓም፣ አላህ ምግብን የመገበው ሰው ያበላው ሰው ፈልየቁል ይበል አላሁመ ባሪክ ለና ፊሂ፣ አላህ ሆይ በሱ ውስጥ ባርክልን፣ በረከት ያለበት አድርግልን። ወአጥዒምና ኸይረን ሚንሁ፣ ወአጥዒምና አብላንም ኸይረን ሚንሁ ከሱ የበለጠ የሆነን የጀነትን ምግብ አብላን። ወመን ሰቃሁ አላሁ አላህ ያጠጣው ደግሞ ለበነን ወተትን ፈልየቁል ይበል አላሁመ ባሪክ ለና ፊሂ ወዚድና ሚንሁ፣ አላህ ሆይ በሱ ላይ ባርክልን እንዲሁም ጨምረን። ሼኹል አልባኒ ረሒመሁላህ ሐሰን ብለውታል። ኢብኑ ሐጀርም ሐሰን ብለውታል። እሺ ሼኽ አሕመድ ሻኪር ረሒመሁላህ ሶሒሕ ብለውታል ይህንን ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ እንዲህ አይነት ሪዝቅን የሰጠው ሰው በዚህ መልኩ ይህንን ዱዓ እንዲያደርግ ከመልእክተኛው ሰለላሁ ዐለይሂ ወሰለም ተገኝቷል። አብዱላህ ብን አባስ ናቸው ያስተላለፉት። እኔና ኻሊድ ብን ልወሊድ መይሙና ዘንድ ገባን ይላሉ። መይሙና የመልእክተኛው ሰለላሁ ዐለይሂ ወሰለም ባለቤት ነች። ፈጃአትና ቢኢናኢን ፊህ ለበን፣ ወተት ያለበትን ዕቃ አመጣችልን ወተት። ፈሸሪበ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ጠጡ። ወአና ዐን የሚኒሂ፣ እኔ በቀኛቸው በኩል ነው ያለሁት። ወኻሊድ ዐን ሽማሊሂ፣ ኻሊድ ደግሞ በግራ በኩል ነው። ፈቃለ ሊ አሹርባ ለከ፣ የመጠጣቱ ዕድል ላንተ ነው። ለምን በቀኝ ስለሆነ ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ላንተ ነው። ፈኢን ሽእተ አተርተ ቢሃ ኻሊደን፣ ከፈለክ ግን ኻሊድን ብታስቀድም ደግሞ ጥሩ ነው፣ ያው ታላቅም ስለሆነ። ፈቁልቱ ማ ኩንቱ ኡሲሩ ዐላ ሱእሪከ አሐደን፣ በአንተ ትራፊ ላይ ማንንም ማስቀድም አይደለሁም አልኳቸዋል። ثم قال رسول الله صلى الله عليه وسلم፣ ከዚህ ቀጥለው ነው መልእክተኛው ምን ያሉት? ለይሰ ሸይኡን ዩጅዚኡ መካነ ጣዓም ወሸራብ ገይረ ለበን፣ ከለበን ከወተት ውጪ የምግብና የመጠጥን ቦታ የሚተካ የለም አሉና እሺ ይህንን አስከተሉ ማለት ነው። እሺ ወደ ቀጣዩ ነጥብ ስንገባ الدعاء عند الفراغ من الطعام፣ الدعاء ዱዓ የሚደረገውን ዱዓ የሚመለከት ነው። عند الفراغ በማጠናቀቅ ጊዜ በመጨረስ ጊዜ من الطعام ከምግብ ምግብ ተመግበው ሲያጠናቀቁ የሚደረግን ዱዓ የሚመለከት ነው። الحمد لله الذي أطعمني هذا ورزقنيه من غير حول مني ولا قوة። الحمد لله ለአላህ ምስጋና ይገባው፣ ምስጋና ሁሉ ለሱ ነው። الذي أطعمني هذا ያ ይህንን የመገበኝ የሆነ ጌታ፣ ወረዘቀኒህ የሰጠኝም፣ من غير حول مني ከኔ የሆነ ብልሃት ሳይኖር፣ ወላ ቁወትን ኃይልም ሳይኖር። ስለዚህ ከተመገቡ በኋላ ይህንን ማለት ይህን ዱዓ ማድረግ من السنة ከሱና ነው። ሌላኛው አልሐምዱሊላህ ሐምደን ከሲራን ጠይበን ሙባረከን ፊህ غير مكفي ولا مودع ولا مستغنى عنه ربنا። አልሐምዱሊላህ ምስጋና ለአላህ ይገባው። ሐምደን ከሲረን የበዛ የሆነን፣ ጠይበን ንጹህ የሆነ ጥሩ የሆነ ሪያ የሌለበት ማስመሰል የሌለበት ኢኽላስ ያለበት ማለት ነው። ጠይበን ሙባረከን ፊህ በውስጡ የተባረከ የሆነ በረካ ያለበት የሆነ፣ غير مكفي غير محتاج لأحد من خلقه ከፍጡሩ ከማንም እንዲያበሉት እንዲመግቡት የማይፈልግ የሆነ ጌታ እሱ ራሱ የሚያበላ የሆነ፣ ወላ ሙወደዕን ወላ መትሩክን የሚተውም ያልሆነ ሁሉም ይፈልጉታል ሊተውት አይችሉም። ወላ ሙስተግነን ዐንሁ ከሱ የሚብቃቁትም አይደለም፣ ፍጡሮች ከሱ የሚብቃቁ አይደሉም። ይልቁንም ሙሕታጁነ ኢለይህ ወደሱ ከጃዮች ናቸው። ረበና ጌታችን ያ ረበና ማለት ነው። እሺ ቡኻሪ የዘገቡት ነው። ዱዓኡ አደይፍ ሌላኛው ደግሞ እንግዳ የሆነ ሰው የሚያደርገውን ዱዓ የሚመለከት ነው። ሊሳሒቢ ጣዓሚ ለባለ ምግብ ለምግብ ባለቤት እንግዳ ተጋባዥ የሆነ ሰው ለጋበዘው ሰው የሚያደርገው ዱዓ اللهم بارك لهم فيما رزقتهم واغفر لهم وارحمهم። እነዚህን ዱዓዎች ህይወታችን ጋር ካላስተሳሰርናቸው እንዲሁ ኪታብ ላይ አይተናቸው ነው የምናልፋቸው። ብዙ የዲን ትምህርቶች ከተግባር ጋር ስለማናቆራኛቸው በቀላሉ ተረስተው ነው የሚቀሩት። የዕልም አንዱ መቀመጫ መዝለቂያው መንገዱ ምንድነው? ተግባር ነው። በተግባር መዋል። ሶላተል ጀናዛ የማይሰግድ ሰው አሰጋገዱ ግር ይለዋል፣ አያውቅበትም። ጀናዛ የማያስገባ የማይቀብር የሆነ ሰው ስርዓቱን በደንብ አያውቀውም። ጀናዛ የማያጥብ ሰው ትጥበቱ እንዴት እንደሆነ አያውቅም። ለዚህም ነው ኪታቡን ከሚያስተምሩት ይልቅ ሌሎቹ ገበሬዎቹ ወይም ወደ ዲን ያልቀረቡት ሰዎች የተሻለ ይሰሩታል፣ ተግባር ላይ ስለቀረቡ ማለት ነው። በብዙ ነገሮች ላይ የድክመታችን አንዱ መንስኤ ምንድነው? የምንማረውን ነገር ወደ ተግባር አለመለወጣችን ነው። ስለዚህ እንዲዘልቅልን እንዲቆይልን በተግባር ልናስገኘው ይገባል። ደጋግመን ካየን በኋላ ከቤተሰብ ከወንድም ጋር እየተለያየን ያለነው የሚባለው ዱዓ ምንድነው? የምንሸኘውን ሰውዬ ምንድነው የምናደርግለት ዱዓ? በኪታብ ደረጃ እናውቀዋለን፣ ስንለያይ ግን አንለው። ሌሎችም ተግባሮች ላይ እንደዚሁ። ስለዚህ እነዚህን ዱዓዎች ትኩረት ሰጥተን ሸምድደን ልንተገብራቸው ልናስገኛቸው ይገባል። اللهم بارك لنا فيما رزق اللهم بارك لهم فيما رزقتهم፣ አላህ ሆይ ባሪክ ለሁም በረከትን አድርግላቸው። ይሄ ሐዲሱን ያስተላለፉት ዓብዱላህ ብን ቡስር ናቸው ረዲየላሁ ዐንሁ። ምን ይላሉ? ነዘለ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐላ አቢ፣ የአላህ መልእክተኛ ከአባቴ ዘንድ እንግዳ ሁነው አረፉ። ከዛስ ፈቀረብና ኢለይሂ ጠዓመን ወወጥበተን፣ ወደሳቸው ምግብና ወጥባ ማለት ከቅቤና ወተት ተምር ጋር የተዘጋጀ ነገር ነው፣ በቆዳ ዕቃ ውስጥ እሱን አድርገን አቀረብንላቸው። ፈአከለ ሚንሃ፣ ከዚያ ከሱ ተመገቡ። ከዛም ተምር ቀረበ። እየበሉ ጣታቸው በሁለት ጣታቸው መሃል ፍሬውን እያስቀመጡ ነበር አሉ። በአመልካችና በመሃል ጣታቸው መሃል ላይ ያስቀምጣሉ። ከዛ መጠጥ ቀረበላቸው፣ የሚጠጣ ጠጡ። በቀኛቸው ላለ ሰው አቀበሉ። ከዛም ፈቃለ አቢ ወአኸዘ ቢሊጃሚ ዳበቲሂ፣ አባቴ የእንስሳዋን ልጓም ከያዘ በኋላ ኡድዑ ላህ ለና፣ አላህን ዱዓ አድርግልን ለምንልን ብሎ ጠየቃቸው። በዚህን ጊዜ ምን አሉ? አላሁመ ባሪክ ለሁም ፊማ ረዘቅተሁም ወግፊር ለሁም ወርሐምሁም ብለው ዱዓ አደረጉ። ስለዚህ ሰዎች ጋር ተመግበን ስንወጣ እንዲሁ ተሳስቀን ተጫውቶ መለያየት አይደለም። ከያዝን እሰየው ይሄንን፣ ካልሆነም ቢያንስ በሆነ መንገድ በምንችለው በተገራለን አመስግነን አላህ ጀዛቸው እንዲከፍላቸው በተሻለ እንዲመነዳቸው ዱዓ አድርገን ልንወጣ ይገባል። አላሁመ ባሪክ ለሁም፣ አላህ ሆይ በረከትን አድርግላቸው፣ በረካ አድርግላቸው፣ ፊማ ረዘቅተሁም በለገስካቸው፣ ወግፊር ለሁም ወርሐምሁም ምህረትን አድርግላቸው ዘንላቸውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ ነወዊ ረሂመሁላህ ምን ይላሉ? ከዚህ ሐዲስ የምንወስደው አንድ ቁም ነገር ፋዲል ከሆነ ሰው ዱዓ መጠየቅ እንደሚቻል፣ በላጭ የሆነ ሰው ካለ እስኪ ዱዓ አድርጉልን ብሎ መጠየቅ እንደሚቻል ይወሰዳል ይላሉ። ሰዎችን ዱዓ እንዲያደርጉልን መጠየቅ። طيب እሺ፣ ወደ ቀጣዩ ስንገባ التعريض بالدعاء لطلب الطعام أو الشراب፣ ዱዓ በማድረግ ላይ ማቅረብን፣ لطلب ራስን ማግደምደም ፍንጭ መስጠትን የሚመለከት ነው። لطلب الطعام أو الشراب ለምግብ ወይም ለመጠጥ ፍላጎት ጋር ተያይዞ በዚህ ላይ ማለት ነው ያለውን ጥቆማ የሚሰጥ ነው። اللهم أطعم፣ አላህ ሆይ አብላ፣ من أطعمني ያበላኝን፣ واسق من سقاني ያጠጣኝንም አጠጣው። እዚህ ላይ ያለው ዱዓ ነው። ዱዓኡ ግን ምንድነው? ቀስቃሽ የሆነ መልእክት አለው። ለማን? የሚመግብ ሰው እንዲኖር ማለት ነው። በዚህ መልኩ ማድረግ ይቻላል ወይ? የራበው ሰው ምግብ የሚያስፈልገው ሰው ኖሮ በዚህ መልኩ መናገር፣ ምግብ እንዲያገኝ የሚያቀርብለትን ሰው ደግሞ ዱዓ እያደረገለት በዚህ መልኩ ማድረግ፣ ይሄ ከመልእክተኛው ሰለላሁ ዐለይሂ ወሰለም የተገኘ አንድ ረጅም ሐዲስ አለ። ከዚያ የተወሰደ ነው። ሐዲሱ ምንድነው የሚለው?
መልእክተኛው ሰለላሁ ዐለይሂ ወሰለም ታዋቂ ፈረሰኛ አልሚቅዳድ ብን አልአስወድ ረዲየላሁ ዐንሁ የተላለፈ ሐዲስ ነው። እጅግ አስደናቂ የሆነ ሐዲስ። ምን ይላሉ ሚቅዳድ? አቅበልቱ አነ ወሳሒባኒ ሊ፣ እኔና ሁለት ጓደኞቼ አመራን። ወቀድ ذهبت أسماعنا وأبصارنا من الجهد፣ ከረሃብ ከችግር የተነሳ መስሚያችን መመልከቻችን እስከሚደክም ድረስ ደርሰናል። ፈጀዐልና ነዕሪዱ አንፉሰና ዐላ አስሓቢ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ነፍሳችንን በአላህ መልእክተኛ ሰሓቦች ዘንድ እስከምናቀርብ ድረስ ምግብ እንዲያቀርቡልን እንዲሰጡን። ፈለይሰ አሐዱ ሚንሁም የቅበሉና፣ ከነሱ ውስጥ ግን አንድም የተቀበለን የለም። ለክፋት ሳይሆን እነሱም ተቸግረዋል፣ እነሱም ተቸግረዋል። ፈአተይና ነቢይ ሰለላሁ ዐለይሂ ወሰለም፣ ከነቢያችን ዘንድ ሄድንና ፈንጠለቀ ቢና ኢላ አህሊሂ፣ ወደ ቤተሰባቸው ወሰዱን ይዘውን። ፈኢዛ ሰላሰቱ አዕኑዝን ስንደርስ ሶስት ፍየሎች አሉ፣ ሶስት ፍየሎች አሉ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ አሉ፣ ኢሕተሊቡ ሀዘ ለበን በይነና፣ እነዚህን ፍየሎች ወተት አልባችሁ ለኛ ይሁን ብለው ነገሩን፣ ለጋራችን ይሁን ብለው ነገሩን። ቃለ ፈኩና ነሕተሊቡ፣ እናልብ ነበረ። ፈየሽረብ ኩሉ ኢንሳን ሚና ነሲበሁ፣ ከኛ እያንዳንዱ የድርሻውን ይጠጣል። እናልባለን፣ ሁሉም የድርሻውን ይጠጣል። ወነርፈዑ ሊነቢይ ሰለላሁ ዐለይሂ ወሰለም ነሲበሁ፣ ለመልእክተኛው ድርሻቸውን ደግሞ የብቻ እናስቀምጣለን፣ ከፍ አድርገን እናስቀምጣለን። ቃለ ፈየጂኡ ሚነ ሌይል፣ በሌሊቱ ክፍለ ጊዜ ይመጣሉ። ፈዩሰሊሙ ተስሊመን ላ ዩቂዙ ናኢመን፣ ላ ዩወቅዙ ናኢመን ወዩስሚዑ ልየቅዛን፣ ከኛ የተኛን የማያነቃ የነቃን የሚያሰማ የሆነ በልክ የሆነ የተመጠነ ሰላምታ ያቀርባሉ። ድምፃቸውን ዝቅ አደባቸውንም ነው የምንወስደው እዚህ። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ተኝተዋል፣ እነሱ መረበሽ የለባቸው። ሰላምታው ደግሞ መድረስ አለበት ላሉት ሰዎች ጥንቃቄያቸውን። ከዛስ ثم يأتي المسجد فيصلي፣ መስጂድ እዛው አቅራቢያ ከቤታቸው ቅርብ ስለሆነ ያለው ወደ መስጂድ ይሄዱና ይሰግዳሉ። ثم يأتي شرابه فيشرب፣ ከዚያም የተዘጋጀላቸው መጠጥ ጋር ይሄዱና ወተቱ ጋር ይጠጣሉ። فأتاني الشيطان ذات ليلة፣ በሆነ ሌሊት ግን ሸይጣን መጣብኝ። ወቀድ ሸሪብቱ ነሲቢ፣ የድርሻዬን ጠጣሁኝ። ፈቃለ እንዲህ አለኝ፣ ሙሐመድን የእቲ ልአንሳር ፈዩትሒፉነሁ፣ ሙሐመድ ከአንሳር ጋር እየተገናኘ ነው፣ ያጎርሱታል፣ ይመገባል፣ ያገኛል ምግብ። ወዩሲቡ ዐንደሁም፣ ከነሱ ዘንድ ያገኛል የሚፈልገውን። ማ ቢሂ ሓጃ ኢላ ሀዚህ ልጁርዓ፣ እቺ ትንሽ ጉንጭ ትንሽ የምትጠጣ ነገር እችን አይፈልጋትም እሱ የሚል ሹክ አለብኝ ሸይጣን። ፈአተይቱሃ፣ ከዛስ ፈሸሪብቱሃ፣ ካለበት ሄጄ አንስቼ ጠጣሁት አለ። የእሳቸውን ድርሻ ማለት ነው። ፈለማ አን ወገለት ፊ በጥኒ፣ ከሆዴ ውስጥ በተደላደለች ጊዜ ሙሉ ካረፈች ካለቀ በኋላ ወዓሊምቱ አነሁ ለይሰ ኢለይሃ ሰቢል፣ እንደማላገኛት ካረጋገጥኩ በኋላ ቃለ ነደመኒ ሸይጣን፣ ሸይጣን እንደገና ጸጸት ውስጥ ጣለኛል። ምን ሲል ፈቃለ ወይሐከ ማ ሰነዕት፣ ወዮልህ ምንድነው የሰራኸው አለኝ። አሸሪብተ ሸራበ ሙሐመድ፣ የሙሐመድን መጠጥ ነው የምትጠጣው? መጀመሪያ ጎትጉቶታል፣ እንደገና እንዲህ አይነት ነገር። ከዛስ ፈየጂኡ ፈላ የጂድሁ፣ ከዛ ይመጣል አያገኝም፣ አንተ ጠጣ። ፈየድዑ ዐለይከ ፈተህሊኩ፣ ዱዓ ያደርግብሃል ትጠፋለህ። ፈተዝሀብ ዱንያከ ወአኺረቱከ፣ ዱንያህም አኺራህም ነው የሚጠፋው አለኛል። እንዲህ አይነት ነገር መጣብኝ። ወዐለየ ሸምለቱን፣ በላይ ላይ ፎጣ ነገር አለች ለብሻለሁ። ኢዛ ወضዕቱሃ ዐላ ቀደመይ ኸረጀ ረእሲ፣ እግሬ ላይ ሳደርጋት ራሴ ይወጣል። ወኢዛ ወضዕቱሃ ዐላ ረእሲ ኸረጀ ቀደማየ፣ ራሴ ላይ ሳደርጋት እግሬ ይወጣል። ያሉበትን ድህነት ነው የሚያሳየን። የሚለብሱት እንኳን የላቸው። ወጀዐለ ላ የጂኡኒ ነውም፣ እንቅልፍ ሊመጣኝ አልቻለም። የሰራው ማለት ነው። የሸይጣንን ተንኮል ተመልከቱ። እንዲሁ ነው የሚያደርገው። አንዳንዴ ያልጠበቃችሁት ነገር ላይ ይጥላችሁና ጎትጉቶ ጎትጉቶ ሱቅ ላይ ይመጣና የሆነ ሰው ዕቃ ይገዛችኋል። ባለ ሱቅ እንደዚህ አለ አንስታችሁ ትሰጣላችሁ። መልስ ነበረው። ሰውየው ፈጥኖ ይሄዳል። ልስጠው አልስጠው፣ ልስጠው አልስጠው፣ 10 ብር ነው የሰጠኝ፣ 2 ብር ዕቃ ገዝቶ 8 ብር ረስቶ ይሄዳል። ለምሳሌ ተው ይጎተጉታል። ከዛስ ሰውየው ከሄደ በኋላ ወዱእ ለማድረግ ስትዘጋጁ አንተ ሌባ አንተ ብሎ ወዱእ ይላችኋል። ለሶላት ስትቆሙ 8 ብሯን ያስታውሳችኋል። እየሰገዳችሁ አሁንም ያቺ 8 ብር 8 ብሯን ታስታውሳለህ አይደል? ልብ አሁንም ደግሞ ደጋግሞ ይመጣል። ዒባዳቸውን ሁለ ነገራቸውን ይረብሻል። ያውም ጥንቁቅ ከሆነ ነው ሰውየው እንጂ እንደ በአሁኑ ሰዓት እኮ እንደ ንቃትም እየተቆጠረ ነው አይደል? የሰው ገንዘብን መውሰድ ማጭበርበር ንቃት እየሆነ ነው ያለው። ግን ልብ ውስጥ ህይወት ያለው ሲሆን ሸይጣን በዚህ መልኩ ወጥመድ ላይ ይጥለውና ከዛ እንደገና ደግሞ ሌላ ሁለተኛ ዙር ይጫወትበታል፣ ዞሮ ሌላ ጥፋት ላይ ይጥለዋል። እና ወደዚሁ ስንመለስ በዚህ መልኩ ጥፋት ላይ ከጣለኝ በኋላ እንደገና ወዮልህ መጥፋትህ ነው። ይሄው እሳቸው ይመጣሉ፣ ሙሐመድ ይመጣል፣ እሱን ጠጣ፣ ምግቡን አያገኝም፣ ይረግመሃል፣ ዱንያና አኺራህ እንዳለ ሊጠፋ ነው። وعلي شملة إذا وضعتها እሺ እሱን አሳልፈናል። وجعل لا يجيئني النوم እንቅልፍ የሚመጣ አልሆነም፣ እንቅልፍ እያየሁ አይደለሁም። وأما صاحباي እነዚያ ሁለቱ ጓደኞቼ ፈናማ እነሱ ተኙ። እነሱ ምንም የለባቸውማ፣ ሐሳብ የእንቅልፍ ጸር ነው፣ መተኛት አልቻልኩም። وأما صاحباي فناما ولم يصنعا ما صنعت እኔ የሰራሁትን ስላልሰሩ እነሱ ተኙ። قال فجاء النبي صلى الله عليه وسلم የአላህ መልእክተኛ መጡ። فسلم كما كان يسلم ቀድሞ ሲያደርጉ እንደነበረው ሰላምታን አቀረቡ። ثم أتى المسجد فصلى ከዛም ወደ መስጂድ ገቡና ሰገዱ። ثم أتى شرابه ከዚያ ወደ መጠጣቸው መጡ፣ ወደ ድርሻቸው። فكشف عنه ከሱ ገለጡ። فلم يجد فيه شيئا ምንም አላገኙበትም። فرفع رأسه إلى السماء ራሳቸውን ወደ ሰማይ አቀኑ። فقلت الآن يدعو علي فأهلكه አሁን ዱዓ ሊያረግብኝ ነው፣ በቃ መጥፋቴ ነው አልኩኝ። فقال اللهم أطعم من أطعمني። እዚህ ላይ እግረ መንገድ የምንወስደው ለአላህ ስብሓነሁ ወተዓላ ከዓርሹ በላይ መሆን ከፍጡራን በላይ መሆን አመላካች ከሆኑ ማስረጃዎች ውስጥ ይሄ የሚጠቀስ ነው። እንዴት ራሳቸውን ወደ ላይ ካቀኑ በኋላ አላሁመ አላህ ሆይ አሉ። አላሁመ አላህ ሆይ ወደ ላይ እየጠቆሙ ወደ ላይ ካቀኑ በኋላ ምንድነው የሚጠቁመን? አላህ ከፍጡራን በላይ ስለሆነ ከፍጡራን በላይ ስለሆነ ነው ይሄ የሚደረገው። አይ ይሄ እንደዚህ አይደለም ይላሉ። ጠይብ ምንድነው? ሰማይ የዱዓ ቂብላ ስለሆነች ነው ይላሉ። እንዲህ የሚባል የለም። ዱዓ ቂብላ በኢስላም በሸሪዓ ነው የሚደነገገው፣ በፍላጎት አይደለም። የሶላት ቂብላ የተደነገገው በምንድን ነው? በግልጽ በቁርአን ነው አይደለ? ቢነስ الቁርአን ተደንግጓል። የዱዓ ቂብላስ ሌላ ሁለተኛ ቂብላ አለ እንዴ በኢስላም? የዱዓ ቂብላ ይሄው ቂብላ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም በተለያየ ጊዜ ወደ ቂብላ ዞረው ዱዓ አድርገዋል። አቅጣጫው ይሄው ስለሆነ እጅ የሚነሳበት ምክንያቱ ወይም ራሳቸው እንደዚህ ያነሱበት ምክንያቱ የአላህን ከፍጡራን በላይ መሆን መጠቆም እንጂ ሌላ ነገር የለውም። አይ እንደዚህ አይደለም ይላሉ። ይሄ ጅህልናን ቁጭ ብለው ስራዬ ብለው ስላስተማሯቸው እንጂ ፊጥራቸው ከመበላሸቱ በፊት የነበራቸውን ሁኔታ ራሳቸው ቢያስታውሱት ለምንድን ነበር እጄን የማነሳው ብሎ ራሱን ይጠይቀው፣ ምላሹን ያገኘዋል። ያ ረብ ብሎ ሲያነሳ ማንን ነው እያሰበ ያለው? ከተማረ በኋላ አይደለም። ሰው ጅህልናን ስራዬ ብሎ ከተማረ ሌላ ሰው ሆኗል። እሱን አይደለም። ከዛ በፊት ፊጥራው ከመቀየሩ በፊት የነበረው ግን ያ ረብ ብሎ እጁን የሚያነሳው አላህን አስቦበት ነው። አላህን አስቦ እንጂ ለሌላ አይደለም። ይሄ በዚህ ርዕስ ላይ ከጃሂል ጋር መግባባት ይቻላል። ለምን? ፊጥራው ጋር የሚያወራ ስለሆነ ማለት ነው። ከፊጥራው ጋር ከንጹህ ተፈጥሮ ጋር ስላለ ማለት ነው። ከንጹህ ጭንቅላቱ ጋር ስላለ ብናወራ ግልጽ ነው፣ የሚያውቀው ነው እየተነገረው ያለው። አንዳንዶች የኢስቲዋ ጉዳይ ሲነሳ ለምን ይሄ ርዕስ አንስተን ሰዎች እናደናግራለን ይላሉ። ሰዎች ምን ሆነው ነው የሚደናገሩት? የሚደናገረው ሌሎች ሌላ ሶፍትዌር የጫኑበት ሰው እንጂ የሚደናገረው ጃሂል ጋር አይደናገርም። በዚህ እንዲያውም ማረጋገጫ ነው የሚያገኘው ከሱ ጋር ያለው። እጄን የማነሳው ለምንድን ነው ነው የሚላቸው። አይደለም እንዲህ አይነቱ ሰው ቀርቶ ይሄንን አመለካከት እንደገና ቀይረው በትምህርት የቀየሩ በዕልም አልከላም ፍልስፍና የተቀየሩ ሰዎች ሳይቀሩ አንዳንዴ ፊጥራቸው ያፈተልክና የአላህን ከላይ መሆን በተለያየ መልኩ ሲተነፍሱ ታያቸዋላችሁ። ገዛሊ ረሂመሁላህ በዚህ ፍልስፍና ውስጥ ከወደቁ ዓለም ውስጥም የለም ከዓለም ውጭም የለም ከሚሉ ሰዎች ውስጥ አንዱ ናቸው። ኢሕያ ዑሉሙዲን ኪታብ ውስጥ ይህን ፍልስፍና እናገኘዋለን። ሌላ ቦታ ግን በሚገርም ሁኔታ የአላህ ወልዮች አይኖቻቸውን ወደ ሰማይ ወደ አላህ ሲያነሱ ፊቶቻቸውን ሲያንጋጥጡ እያሉ ይናገራሉ። ወደ ማን? ወደ አላህ። ይህን ሲያደርጉ አላህ ዱዓቸውን ይቀበላቸዋል ይላሉ። ማነው እዚህ የሚናገረው? ፊጥራቸው ነው። የተቀበረ ፊጥራ ይተነፍሳል። ፊጥራ አስረህ ተብትበህ የፊጥኝ አስረህ ካልያዝከው ዘንጋ ካልክበት ያጋልጥሃል። ለዚህም ነው ኢብን ተይሚያ ረሂመሁላህ ዘንድ ይህን አመለካከት ከሚያመላክቱ ሰዎች ከሚከተሉ ሰዎች አንዱ መጥቶ እኔ ጋር የሆነ ጉዳይ አለው አሉ። ሆን ብዬ ጉዳይን አዘገይበታለሁኝ አሉ። አንድ ቀን ሲጠይቀኝ አልተፈጸመም። ያ አላህ አላሉ ወደ ላይ አንጋጦ ወደ ላይ ምን አለህ አልኩት አሉ። ወደ ላይ አንጋጠህ ለምትጠራው ታማኝ ነህ ግን እውነተኛ ነህ? ስሜትህ ወደ ላይ እየጠቆመህ ነው። ፊጥራህ ወደ ላይ እየጠቆመህ ነው። ትምህርትህ ይሄ አይደለም የተማርከው፣ የምታራምደው ይሄን አይደለም። ይሄው ሰበብ ሆኖ ተመለሰ ይላሉ። ፊጥራውና የተማረው ትምህርት እንደተጋጩበት ገባው። ለረጅም ጊዜ ሲማር የነበረው ሌላ ነው። ክርክሩም ቢነሳ ያንን ነው የሚያራምደው። ይሄ ፊጥራው ግን ድንገት አጋለጠው ወደ ላይ። ብዙዎች ጋር ነው ከላይ የሚባሉት ወልይ አላህን ሐያ ከማድረጋቸው የተነሳ አንድ ቀን ወደ ሰማይ ቀና ብለው አያውቁም። ብዙ ኪታቦች ላይ ታገኛላችሁ። እከሌ የተባሉት ታላቅ ወልይ አላህን ሐያ ከማድረጋቸው የተነሳ ሰማይን አይተው አያውቁም። ወደ ላይ አንጋጠው አያውቁም። ምንድን ነው የሚጠቁመው? ከፊጥራቸው የተተከለ ሐቅ አለ፣ እውነት አለ። በትምህርት ደግሞ የበከሉት ነገር ስላለ እሱን ለክርክር ያቀርቡታል። ጠይብ ወደዚሁ ልመለስ፣ እግረ መንገድ ላንሳው ብዬ ነው ያነሳሁት። እና መልእክተኛው ሰለላሁ ዐለይሂ ወሰለም ፈረፈዐ ረእሰሁ ኢለ ሰማኢ ራሳቸውን ወደ ሰማይ አቀኑና ፈቁልቱ አልአን የድዑ ዐለየ ፈአህሊኩ አሁን ዱዓ ሊያደርጉብኝ ነው መጥፋቴ ነው ስል ፈቃለ አላሁመ አጥዕም መን አጥዓመኒ ወስቂ መን አስቃኒ አላህ ሆይ ያበላኝን አብላው ያጠጣኝን አጠጣው ብለው ዱዓ አደረጉ። ቃለ ፈዐመድቱ ኢለ ሸምላ ፈሸደድቱሃ ዐለየ። በዚህን ጊዜ የሚያማልል ነገር ተመለከተ። ምን? የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ። ይሄ የሚያስተኛ አይደለም። የተኛ መስሎ ነበር ተሸፋፍኖ፣ ግን የማያስተኛ ነገር የመልእክተኛው ዱዓ እንዲያልፈው አልፈለገም። ሰማ ይሄን ነገር። ከዛስ የለበስኳትን ፎጣ አንስቼ ታጠቅኩኝ፣ አሰርኩኝ አለ። ወአኸዝቱ አሸፍራ ቢላዋ አነሳሁኝ። ፈንጠለቅቱ ኢለል አዕኑዚ ፍየሎችን ላርዳቸው ወደ እነሱ ሄድኩኝ። የሰው ፍየል ሊያርድ ማለት ነው። ሱብሃንአላህ። ጉዳዩ መጀመሪያ በጣም የሚያሸማቅቅ ነው። ከሰው ቤት ገብታችሁ የራስ እኮ ቢሆን ራሱ አታደርጉትም አይደል እንዴ? የራሳችሁ ቤት ሰውየው አብሯችሁ ምግብ የሚጋራ ቢሆን እሱ ሳይመገብ ጨርሳችሁ ብትጠብቁት ምንድነው የሚኖረው ስሜት? ያስጨንቃል አይደለ? ይሄ ደግሞ ሰው ቤት ሄዶ ነው። ከሰው ቤት ሄዶ ያውም መልእክተኛው ሰለላሁ ዐለይሂ ወሰለም ተራ ሰውም አይደለም፣ አስቡት። ያውም እሳቸው ሰው ሌላን ያስቀድማል፣ የኔ ይቅርብኝ መራቡ ሳይታወቅ ደብቆ ለሌላ ያስቀምጣል። ግን በቃ የሸይጣን ጉትጎታ ስለመጣ እንዲህ አይነት ወጥመድ ውስጥ ወደቀ። ያ ስሜት ሲያልፍ ደግሞ የሚያጓጓ ሌላ ዱዓ ሲመጣበት ደግሞ እንደገና በቁርጥ ተነሳ። ሌላ ጫፍ ደግሞ አሁን የሰው ፍየል ሊያርድ ተነሳ እንደገና። ከዛስ فانطلقت إلى الأعنز وأخذت فانطلقت إلى الأعنز أيها أسمن የትኛዋ የበለጠ የሰባች ወፈር ያለች እንደሆነች ለመለየት فأذبحها لرسول الله صلى الله عليه وسلم ለአላህ መልእክተኛ ላርድላቸው። فإذا هي حافلة ስደርስ አግታለች። ወተት አይኖርም ብሎ ነበር ለማረድ የተዘጋጀው። አግታለች። ከምን ጊዜው ታልበው አሁን አግታለች፣ ወተት አላት። ወኢዛ ሁነ ሑፈሉን ኩሉሁን ለካስ ሁሉም እንደዚሁ አግተዋል። ይሄ የመልእክተኛው ሰለላሁ ዐለይሂ ወሰለም ሙዕጂዛ ነው። አላህ ለሳቸው ያመጣው ነው። አላህ ሲያሳያቸው ነው። ለነ ሚቅዳድም ማለት ነው። ከዛስ فعمدت إلى إناء لآل محمد صلى الله عليه وسلم ለሙሐመድ ቤተሰብ ለነቢዩ صلى الله عليه وسلم ቤተሰብ የነበረን ዕቃ ወደ እሷ መራሁኝና ما كانوا يطمعون يحتلبوا እነሱ እናልባለን ብለው የሚከጅሉ አልነበሩም። የሚገኝበት ሰዓት የሚጠበቅ ስላልሆነ ታልበዋል። እንዴ فيه قال فحلبت فيه حتى علته رغوة አረፋ እስከሚደፍቅ ከላይ እስከሚሞላ ድረስ አለብኩኝ አለ። فجئت إلى رسول الله صلى الله عليه وسلم ከዛም ወደ አላህ መልእክተኛ ዘንድ ይዤ መጣሁኝ። فقال أشربتم شرابكم الليلة ዛሬ ሌሊት ግን መጠጣችሁን ጠጥታችኋል አሉኛ። قلت يا رسول الله اشرب የአላህ መልእክተኛ ጠጣ አልኳቸው። ለጥያቄው አልመለሰም። فشرب ጠጡ። ثم ناولني ከዛ ሊያቀብሉኝ ሲሉ فقلت يا رسول الله اشرب ጠጣ አልኳቸው። አሁንም فشرب ثم ناولني አሁንም ጠጡና ወደኔ አቀበሉኝ። فلما عرفت أن النبي صلى الله عليه وسلم قد روي መልእክተኛው እንደጠገቡ ባስተዋልኩኝ በተረዳሁኝ ጊዜ وأصبت دعوته ዱዓቸውንም እንዳገኘሁ በተረዳሁ ጊዜ የትኛውን ዱዓ ያበላኝን አላህ ያበላኝን አብላው ያጠጣኝን አጠጣው ይሄን ዱዓ እንዳገኘሁኝ በተረዳሁ ጊዜ فضحكت ሳቅኩኝ። በዚህን ጊዜ حتى ألقيت إلى الأرض መሬት ላይ እስከምንፈራፈር እስከምወድቅ ድረስ ሳቅኩኝ። ከዛ ጭንቅ ወጣ። ሌላ ጭንቅ ውስጥ ነበር የነበረው። ከዛ ወጣ። ከዛስ فقال النبي صلى الله عليه وسلم إحدى سوآتك يا مقداد ሚቅዳድ ሆይ የሆነች የተሰራች ነገር አለች አሉኛል። አውጣት ምንድነች እሷ ምንድነው? فقلت يا رسول الله የአላህ መልእክተኛ ሆይ كان من أمري كذا وكذا ጉዳዬ እንዲህ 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 ነበር ሙሉ ነገራቸው። وفعلت كذا እንደዚህ አድርጌ ነው። فقال النبي صلى الله عليه وسلم በዚህን ጊዜ ምን አሉ? ما هذه إلا رحمة من الله እቺ ከአላህ የሆነች እዝነት እንጂ ሌላ አይደለችም አሉ። የትኛው? ይሄ መጨረሻ ላይ የመጣው ሙዕጂዛ ተአምር ከታለበ ካለቀ በኋላ እንደገና በዚህ መልኩ ሙሉ ማግኘት ይሄ ከአላህ የመጣ እዝነት ነው አሉ። አፈላ ኩንተ አዘንተኒ አትነግረኝም ነበር እንዴ ታዲያ ታሳውቀኝም ነበር? ሱብሃንአላህ እኛ ጋር ምን ስሜት ነበር የሚኖረው? ሰዎች የድርሻቸውን ጠጥተው ብንደርስ ከዚያ የኛንም ጨርሰውት እንዲህ ክፉ ባንናገር እንኳን ምናልባት ጥንቁቅ ሆነን ማለት ነው። ውስጣችን ብዙ ነገር ነው የሚዞርብን አይደለ? ሰው አላህ የጠበቀው ካልሆነ በስተቀር ሸር ሸሩ ነው ቶሎ ፈጥኖ የሚመጣው እኮ። በቃ በዚህ ራሳቸውን እንትን አሉ ማለት ጭራሽ በገዛ ቤት እንደዚህ ያደርጋሉ። ምን አይነት ፈጣጣ ናቸው? ብዙ ነገር ነው የሚመጣው። መልእክተኛው ሰለላሁ ዐለይሂ ወሰለም ምንም ነገር አላሉም። አዩ የለም ዱዓ ነው ያደረጉት። ጌታዬ ሆይ ያበላኝን አብላው ያጠጣኝን አጠጣው ብለው ዱዓ ያደረጉ። በቃ ነገሮችን በመልካም መተርጎም ከውስጣችን አእምሯችንን ማለማመድ አለብን። አእምሮ እንደሰጡት ነው እንዳስለመዱት ነው። ኸይር ኸይር ካስለመድነው ኸይር ይገምታል። ሸር ሸር የምናደርግ ከሆነ ሰውየው ኸይር አስቦልን እንኳን በሸር እንተረጉማለን፣ ባላሰበበት እናውለዋለን። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? أفلا كنت آذنتني ታዲያ ትነግረኝም ነበር እንዴ አታሳውቀኝም ነበር? فنوقظ صاحبينا فيصيبان منها እነዚህን ጓደኞቻችንንም ቀስቅሰናቸው እነሱም ቢያገኙ ጥሩ ነበር እንደዛ ከሆነ አሉ። فقلت والذي بعثك بالحق በሐቅ በላከህ ጌታ የሆነብኝ ما أبالي إذا أصبتها وأصبتها معك እኔ አንተ ካገኘህ እኔም ካንተ ጋር ካገኘሁኝ من أصابها من الناس ከሰው ከዛ ውጭ ያለ ሰው አገኘ አላገኘ ደንታ አይኖረኝም። ተጫዋች ነው ሰውየው ማለት ነው። ከዚህ በኋላ ያለው ከጭንቀቱ ስለወጣ በቃ እሱ እንጂ እኔ ከዛ ውጭ ያለው አያሳስበኝም አልኳቸው። እና የተፈለገው ምንድነው? ሰሐቢዩ ታላቁ የመልእክተኛው ሰለላሁ ዐለይሂ ወሰለም ፈረሰኛ አልሚቅዳድ ኢብን አልአስወድ ረዲየላሁ ዐንሁ ነው። እዛ ውስጥ ምን አለ የፈለግነው ለርዕሳችን اللهم أطعم من أطعمني واسقي من سقاني ማለት ምግብ የፈለገ ሰው በዚህ መልኩ ዱዓ ሊያደርግ ጥቆማ ሊሰጥ ይችላል። ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ዱዓ አደረጉ፣ በዛ መልኩ ተነሳ ማለት ነው። በዚህ መልኩ ዱዓ ማድረግ እንደሚቻል ይጠቁመናል። እሺ ቀጣዩ ደግሞ الدعاء إذا أفطر عند أهل بيت ከሆነ ቤተሰብ ዘንድ ያፈጠረ ሰው ፊጥራ ያፈጠረ ሰው ጾም የገደፈ ሰው የሚያደርገው ዱዓን የሚመለከት ነው። أفطر عندكم الصائمون ከእናንተ ዘንድ ጾመኞች ያፍጥሩላችሁ። የጾመኛ ማፍጠር ዱዓ እስከሚደረግበት የደረሰው ምን ያክል ትልቅ ፈድል ቢኖረው ነው? በዚህ መጠን ትኩረት እንሰጠዋለን ወይ? ጾመኛን ማስፈጠር የተቸገረ ከሆነ የበለጠ ነው። የተቸገረም ባይሆን ጓደኛ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ ከመስጂድ ያገኘነው ሰው ሊሆን ይችላል። ማስፈጠር ትልቅ ፈድል ነው ያለው። በዚህ ደረጃ ዱዓ እስከሚደረግበት ድረስ ማለት ነው። ጾመኛ ያፍጥርላችሁ እናንተ ዘንድ። ሱብሃንአላህ። አፍጠረ ዐንደኩም الصائمون ወአከለ ጠዓሙኩም الአብራር። ልክ ነኝ? አይ አይደለሁም። የሆነች ነገር ልጠቁማችሁ ስለፈለኩ ነው። ወአከለ ጠዓመኩም፣ ጠዓሙኩምና ጠዓሙኩም ይለያያል አይደለ? ጠዓመኩም አልአብራር፣ ጠዓሙኩም ከሆነ ፋዒል ነው የሚሆነው፣ ድርጊት ፈጻሚ ነው የሚሆነው። ምግቡ አድራጊ ሊሆን ነው እንደዛ ከሆነ። ወአከለ ጠዓመኩም ምግባችሁን ይመገብላችሁ ማን? አልአብራሩ ደጋጎች ይመገቡላችሁ። ምግባችሁን ደጋጎች ይመገቡላችሁ። ምግባችን ማን ነው የሚመገበው? ይሄ ነገር አሳስቦን ያውቃል? ትኩረት እንሰጠዋለን? ኸይረኛ ነው ሸረኛ የሚበላው? አንዳንዱ ገንዘቡን ለድሃ ከሚያበላ፣ ድሃ ከሚጋብዝ፣ ድሃ ጋር ከሚቀመጥ፣ ከአጥፊዎች ጋር ዱንያ ፊት በዱንያ የተንበሻበሹ የሆኑ ወይም በዱንያ ስም ያላቸው የሆኑ ሰዎች ጋር ማሳለፍን ይመርጣል። ገንዘቡን ለነዛ መበተንን ይመርጣል። ከጎረቤቱ በተለያየ ቦታ ችግረኞች እያሉ እነሱን ከማስታወስ ይልቅ አልባሌ አላግባብ ቦታ ላይ ገንዘቡን መመንዘር ይመርጣል። ማን ዘንድ ነው የምናወጣው? ደጋጎች ዘንድ ነው። ምግባችን እነማን ናቸው የሚበሉት? መልእክተኛው ሰለላሁ ዐለይሂ ወሰለም ዱዓ እያደረጉበት ነው። ምን ሲሉ? ምግባችሁን ደጋጎች ይብሉላችሁ፣ ወሰለት ዐለይኩም አልመላኢከቱ መላእክት ደግሞ በእናንተ ላይ ዱዓ ያድርጉላችሁ፣ የእዝነት ዱዓ ያድርጉላችሁ። እሺ አነሳለሁ ያልኩት ምንድነው? አፍጠረ ዐንደኩም الصائمون ወአከለ ጠዓመኩም الአብራር። ከሼክ ኢብን ባዝ ጋር ረሒመሁላህ ተያይዞ ዘንድ የሚነሳ ቂሳ አለ። ኢብቲሳማቱ المشايخ የሚል አንድ ኪታብ አለ። ወላሁ አዕለም ምን ያክል ሰነዱ ጉዳዩ በማስረጃ የተደገፈ ነው የሚለውን አላውቅም። ኢብን ባዝ ረሒመሁላህ ምን ነበሩ? አዕማ ነበሩ፣ አይነ ስውር ነበሩ። ምግብ ግብዣ ተጠርተው ትኩስ ነው ምግቡ፣ ትኩስ እንደሆነ አላወቁም። እጃቸውን ሲልኩ አቃጠላቸው። ከዛ መጨረሻ ላይ ከተመገቡ በኋላ ምን አሉ? ይህን ዱዓ በሚያደርጉበት ቦታ ላይ ወአከለ ጠዓሙኩም አልአብራር አሉ። ምግባችሁ ደጋጎችን በላ። እየቀለዱ ነው ያነሱት። እግረ መንገድ ግን ያው ጠቆም እያደረጉ ትምህርት እየሰጡ ነው። በዚህ መልኩ የቀረበ ትምህርት አይረሳም። ጣዓመኩምና ጣዓሙኩም ሲሆን መልእክቱ በዚህ ደረጃ ይለያያል፣ ይድረረቃል። ወአከለ ይብላላችሁም ጣዓመኩም ወይስ ጣዓሙኩም? እንዴት አድርገው? ጣዓመኩም ምግባችሁን ይብላላችሁ፣ አልአብራር ደጋጎች ይብሉላችሁ ምግባችሁን ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ዱዓ አድርገዋልና ይህን ማድረግ የተወደደ ነው። ባፈጠሩ ጊዜ ከሆነ ቤት ሄደው በሚያፈጥሩ ጊዜ ይህን ያደርጉ ነበር የሚል ሐዲስ ስለተላለፈ ይህንን ማድረጋችንን ይህንን ዱዓ ማድረግ የተወደደ ነው፣ ከሱና ነው ማለት ነው። እሺ እዚህ ላይ በቀናል የተወሰኑ ጥያቄዎችን እንመልከት። እሺ የመጀመሪያ ጥያቄ ታዕሊም መቀመጥ እንዴት ይቻላል፣ እንዴት ይታያል የሚል ነው። ተብሊጎች ጋር የሚፈጽሙት ተግባር አይፈቀድም። የተብሊግ እንቅስቃሴ መሰረታዊ በርከት ያሉ ችግሮች አሉበት። አብዛኛው ሰው አላዋቂ ስለሆነ ቀስ አድርገን ማስተማር ይኖርብናል። ቡድኑ የተመሰረተው ሙሐመድ ኢልያስ፣ መውላና ሙሐመድ ኢልያስ ብለው በሚጠሩት ህንዳዊ ሰው ነው የተመሰረተው። ይሄ በከሌ ነው የተመሰረተው የሚለው ብቻውን ራሱ በቂ ጥቆማ ነው አስተዋይ ለሆነ አካል። እዚህ ላይ በቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።